ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁኝ። እስከ ዛሬ ካላወቅኳቸው ካላገኘኋቸው ቤተሰቦች ጋር ደግሞ ዛሬ ተገናኝቻለሁ። እኔ በጣም ወዳችኋለሁ። የእናንተን አላውቅም እና እንኳን ደህና መጣሁ። ክብር ለኢየሱስ ይሁን። እንደተነገረው ስሜ ሄኖክ ነው። ጾታዬ ወንድ ነው። የአንድ ሚስት ባልና የሁለት ልጆች አባት ነኝ እና የእናንተው ቤተሰብ ነኝ። ዛሬ መልካም ጊዜ ይሆንልናል። እግዚአብሔር ቃል ሰጥቶ ልኮኛል። የእግዚአብሔርን ቃል እናገራለሁ፣ ደግሞም እንጸልያለን። እግዚአብሔር ብዙ ነገር ያካፍለናል። አሜን። ጠብቆ የመጣ ሰው አለ ከጌታ? በሚሆንለት ነገር ለጌታ ብቻ ክብር ሊሰጥ የተዘጋጀ ሰው አለ? እንግዲህ ፑልፒቱ ለዘንዬ ታስቦ የተሰራ ቢሆንም ጌታ ይረዳኛል ዛሬ። በዚህ አጋጣሚ ከፍ ያለ መንፈስ ያገኘኛል፣ ረዝም ይሆናል። ኢየሱስ ጌታ ነው። መብዛት ይሆናል ብዬ ነው የምናገረው። እና እንግዲህ የኔ ንግግር እንዲሁ ነው። ስለዚህ መልእክቶቻችሁን ቶሎ ቶሎ ውሰዱ። ዘፍጥረት መጽሐፍ ምዕራፍ 26 ላይ ነው የምናገረው። እግዚአብሔር ካለ ይሆናል። ሙዚቃ፣ ሙዚቃ፣ ሙዚቃ። ዘፍጥረት 26 ከ12 ጀምሮ እስከ 22 ድረስ ላንብብ። ዘፍጥረት 26 ከ12 ጀምሮ እስከ 22 ድረስ እንደዚህ ይላል። ይስሐቅም በዚያች ምድር ዘርን ዘራ፣ በዚያች ዓመትም 100 እጥፍ አገኘ። እግዚአብሔርም ባረከው፣ ባለጠጋ ሰውም ሆነ። እጅግ እስኪበልጥ ድረስም እየጨመረ ይበዛ ነበር። የበግና የላም ከብትም ሎሌዎችም እጅግ በዙለት። የፍልስጤም ሰዎች ቀኑበት። በአባቱ በአብርሃም ዘመን የአባቱ ሎሌዎች የማሷቸውን ጉድጓዶች ሁሉ የፍልስጤም ሰዎች ደፈኗቸው፣ አፈርንም ሞሉባቸው። አቢሜሌክም ይስሐቅን ከኛ ተለይተህ ሂድ፣ ከኛ ይልቅ እጅግ በርትተሃልና አለው። ይስሐቅም ከዚያ ሄደ፣ በጌራራም ሸለቆ ሰፍሮ በዚያ ተቀመጠ። ይስሐቅም በአባቱ በአብርሃም ዘመን ቆፍረዋቸው የነበሩትን የውሃ ጉድጓዶች ደግሞ አስቆፈረ። አብርሃም ከሞተ በኋላ የፍልስጤም ሰዎች ደፍነዋቸው ነበሩና አባቱም ይጠራቸው በነበረው ስም ጠራቸው። የይስሐቅ ሎሌዎችም በሸለቆው ውስጥ ቆፈሩ፣ በዚያም የሚመነጭ የውሃ ጉድጓድ አገኙ። የጌራራ አገር እረኞች ከይስሐቅ እረኞች ጋር ውሃው የኛ ነው ሲሉ ተከራከሩ። የዚያችንም ጉድጓድ ስም ኤሴቅ ብሎ ጠራት፣ ለእርሷ ሲሉ ተጣልተዋልና። ሌላ ጉድጓድም ማሱ፣ ስለ እርሷም ደግሞ ተጣሉ። ስሟንም ስጥና ብሎ ጠራት። ከዚያም እልፍ ብሎ ሌላ ጉድጓድ አስቆፈረ፣ ስለ እርሷም አልተጣሉም። ስሟንም ርሆቦት ብሎ ጠራት፣ እንዲህ ሲል አሁን እግዚአብሔር አሰፋልን፣ በምድርም እንበዛለን። አጭር ጸሎት እናድርግ። ሃሌሉያ። ሃሌሉያ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ሃሌሉያ። ስፈራ ስቸር ማልተነፍሰው ሚስጥሬ በዝቷል። እኔ ባልናገር የልብ ወዳጄ ሚስጥሬን ያውቃል። ሁሉም ያውቀኝ ሰው አያውቀኝም እንጂ መቆም አልችልም እንኳን በንጉሥ በራሴም ደጅ። የምሕረት ዓይኑ ዛሬም ያየኛል፣ አይሰለቸኝም፣ ይፈልገኛል። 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 ብሩክ አባት ነህ የምትራራ የምትረዳኝ በመከራ፣ ባንተ ድኛለሁ፣ ነፃ ወጥቻለሁ። ተመስገን ኢየሱስ እልሃለሁ። ብሩክ አባት ነህ የምትራራ የምትረዳኝ በመከራ፣ ባንተ ድኛለሁ። አቤት፣ አቤት፣ አቤት ጌታ ኢየሱስ። ራባሬ በዴጋ ቦራባ ጄኔ ሜገሬ ዲያላ ቦሮ ጎሮ ዶጎሮ ዲያላ ቦረ ዲያላ ቦረ ገረ በረ ዲያላ ረበ ዲያላ በረ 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 በረ። ብሩክ አባት ነህ። እጆች ከፍ ይበሉ ወደ ጌታ። የምትረዳኝ በመከራ፣ ባንተ ድኛለሁ፣ ነፃ ወጥቻለሁ። አዲባንታ ኮቦሶ ቦራ ባጋልታንያሴ ቬንታኒ ሜንታንታ ኪያናሴ ፖራኪና ማንቴ አባይ ቤልታ ራኪባናንቴ ራካሳ ቦራ ባጋላ ቦራ ባዲያናሴ ቬንታሚያ ማካፖቴራ ዲያላ ቦራ ባራዲያስ። ላታደርግ ላትፈጽም ቃል አትገባም አንተ። ይሆናል፣ ይሰራል፣ እምነት አለኝ ባንተ። ላታደርግ ላትፈጽም ቃል አትገባም አንተ። ይሆናል፣ ይሳካል፣ እምነት አለኝ ባንተ። አቤት፣ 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 አቤት። እሰይ፣ እሰይ፣ እሰይ። ኦ፣ ከኔ ጋራ ነህ፣ እርግጠኛ ነኝ። ከኔ ጋራ ነህ፣ እርግጠኛ ነኝ። ከኔ ጋራ ነህ። በእኔ ውስጥ አለ፣ እርግጠኛ ነኝ። በእኔ ውስጥ አለ። ከኔ ጋራ ነህ፣ እርግጠኛ ነኝ። ከኔ ጋራ ነህ። በእኔ ውስጥ አለ፣ እርግጠኛ ነኝ። በእኔ ውስጥ አለ። ሙሉ በሙሉ ፊትንም እጅንም እግርንም የሚሸፍን ልብስ ከሰማይ መጥቶ እዚህ ጉባኤ ላይ ሲወድቅ አያለሁ።
ምንም ሳያስቀር ሁለንተናን የሚሸፍን ምሕረቴና ጸጋዬ ነው አለኝ ጌታ። ሕዝቤን በምሕረቴና በጸጋዬ ልሸፍን መጥቻለሁ አለኝ ጌታ። ሕዝቤ ለክፉ ተጋልጦ አይሰጥም አለኝ ጌታ። ሕዝቤ ለድካሙ ታልፎ አይሰጥም። በምሕረቴ ሸፍነዋለሁ፣ በጸጋዬ ሸፍነዋለሁ አለኝ መንፈስ ቅዱስ። አቢናንታ ኦራቢጋንታላሳ። እድለኛ ነህ የኔ ወዳጅ፣ የሚሸፍን ጸጋ መጥቶልሃል። የሚሸፍንሽ ምሕረት መጥቶልሻል። ታልፈሽ የተሰጠሽ አይደለሽም። ጠላት የሚጫወትብሽ አይደለህም። ጠላት ቤትህን የሚበጠብጥብህ አይደለህም። እግዚአብሔር ሸፍኜሃለሁ ብሎሃል። ምሕረቴ ጋርዶሃል ብሎሃል። ኧረ ሃሌሉያ! የተሸፈነ ሰው አለ ወይ እዚህ ጉባኤ መካከል? ሸፈነኝ የሚል፣ ጋረደኝ የሚል፣ ምሕረቱ አቤት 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 አቤት፣ ጠላቴ አያገኘኝም የሚል፣ መዓት አያገኘኝም የሚል፣ ጭንገፋ አያገኘኝም የሚል፣ በአዲሱ ዓመት ስብራት አይሆንብኝም የሚል፣ ተሸፍኛለሁ የሚል። አሊባጋንቶ ባርዳልዳ ሳቤኬንታ አምባዲጋዋ ሀዲልታ ወገሴፓ ሬበዲካንቶ ሊዛታ ፓራባጄኒያስታ ላጋባዲያ ቦራ ባጃላ ቦራ። ይዞርሃል ግን አያገኝህም። እንደ አንበሳ ያገሳል ግን አያገኝህም። ጦር ይወረውራል ግን አያገኝህም። ጩኹና ተሸፍኛለሁ በሉ ባካችሁ። ከዚህ በላይ ተሸፍኛለሁ በይ ባክሽን። እርግጠኛ ነኝ ከኔ ጋር ነህ። እርግጠኛ ነኝ ከኔ ጋር ነህ። ኡማና ሀሊባራ በጋንዳ። ክብርህ ይህንን ቤት ስለሞላው አመሰግንሃለሁ። ምንፈልገው እሱን አደል? ህልውና ይህን ቤት ስለከበበው አመሰግንሃለሁ። በቃ ፈውስ ስለጀመረ አመሰግንሃለሁ። ወይ ጉድ! ብዙ ደረጃዎችን ሳይራመዷቸው አልፈው እላይ የወጡ ሰዎችን አያለሁ። በተለመደው መንገድ ሳይሆን ባልተለመደ መንገድ ከፍ አደርጋችኋለሁ ይላል ጌታ። እረ ድምፅ እየመጣ ነው። አሜን በሉ ባካችሁ። እንሰግድልሃለን። ክብር ይገባሃል። እናደናንቅሃለን። እንወድሃለን። ቃልህን እንወደዋለን። ተናገረን ጌታ ሆይ። ቃልህ ስራ ይጀምር ዛሬ ማታ። ሳይሰራ አይመለስ የኔ ጌታ፣ ሳይቀይር አይመለስ። የእያንዳንዳችን ጓዳ ሳያንኳኳ አይመለስ ጌታ ሆይ። ሁሉን ለምስጋናህ አደረግን። ለጌታ እልልታ ጭብጨባ ይሆን። አሪባልቶ ካኒያ ሳታፓራሻ። አሃሃ አሃሃ። በመንፈሴ ቋጠሮ እንደሚቋጠር የሰዎች እግር እርስ በርስ ተቋጥሮ ብዙ ሰዎች መሄድ ሲያቅታቸው አየሁና ግን ሲፈታ አየሁ። ማንም ሳይነካችሁ፣ ማንም ተጽዕኖ ሳያደርግባችሁ፣ ነገራችሁ እዛው ቁጥርጥር ያለባችሁ፣ ችግራችሁ ምን እንደሆነ ያልገባችሁ፣ ዛሬ ጌታ ፈታዋለሁ ብሏችኋል። አሜን በሉ ባካችሁን። ሃሌሉያ። ያነበብነው የመጽሐፍ ቅዱስ ክፍል ስለ ይስሐቅ ይነግረናል። ይህንን ሐሳብ ከማንሳቴ በፊት በይስሐቅ ዘመን በአብርሃም ዘመን ከነበረው ረሃብ የሚበልጥ ረሃብ ሆነ። መቼም መከራ እየጨመረ ነው የሚመጣው፣ ታውቃላችሁ። ዘመን ወደ ፍጻሜ እየተጠጋ ሲሄድ መከራ እየቀለለ ሳይሆን እየጨመረ ነው የሚመጣው። ነገሮች እየባሱ ነው የሚመጡት። 2015 የሚባል ደግ ዓመት የለም። በ2015 ክፋት ላይ የሚበረታ የሚበልጥ ምሕረት አለ እንጂ።
በአብርሃም ዘመን ረሃብ ሆኖ ነበር። ረሃብ ከባድ ነገር። ለብቻ መራብ ይሻላል። ካገባ በኋላ ነው የተራበው። እናንተ ሰው ለብቻው ቢራብ ምንም አይመስል፣ አንድ ነፍሴ ይላል። አሁን አንድ ነፍስ የለም አብርሃም ጋር፣ አግብቷል። ኃላፊነት እጁ ላይ አለ። ትልቅ ረሃብ በምድር ላይ ሆኗል። ዓይኔ እያየ ከነ ሚስቴ በረሃብ አልሞትም ብሎ አብርሃም ወደ ግብፅ ወረደ። ትንሽ የሚሻል አየር ስላለ፣ የተሻለ ጥጋብ ስላለ ወደ ግብፅ ወረደ፣ በረሃብ እንዳይሞት። ወደ ግብፅ ከወረደ በኋላ ደግሞ ከረሃቡ ሳመልጥ ለካስ ሌላ ደግሞ የሚገድል ነገር አለ። በሚስቴ ምክንያት ደግሞ ይገሉኛል ብሎ ፈራ። ሚስቴ ቆንጆ ስለሆነች እኔን ገለው ሚስቴን ይወስዱብኛል። ከአንዱ ሞት ስሸሽ ለካስ ሌላ ሞት ውስጥ ነው የገባሁት ብሎ ደግሞ ፈራ። እንዴትም ብናደርገው እኮ በራሳችን ማምለጥ አንችልም እናንተ። ይሄም ሞት ነው፣ ያም ሞት ነው። ምን ይሁን አብርሃም? አንድ ነገር አሰበ። እህቴ ናት ማለት አለብኝ፣ በእሷ ምክንያት እንዳይገሉኝ መትረፍ አለብኝ። ከዛኛው ሞት አምልጬ ሌላ ሞት ውስጥማ አይኔ እያየ አልገባም። ከረሃቡ ያስመለጠው ጌታ ከዚህኛው አያስመልጠውምን? አንዳንዴ እምነታችን ጎዶሎ ነው። ግማሽ ግማሹ ላይ እናምነዋለን፣ ሌላው ሌላው ላይ የራሳችን መንገድ እንሄዳለን። በውሸት ማምለጥ አማረው አብርሃም። ማምለጫችን እኮ ጌታ ነው። መትረፊያችን ጌታ ነው። መዳኛችን ጌታ ነው። እና እህቴ ናት አለ። እህቴ ናት ያለው እሱንም እሷንም እንዲተዋት ነው። በሱም ላይ በእሷም ላይ እጃቸውን እንዳይጭኑ ነው እህቴ ናት ያለው። እህቴ ናት ባለ ማግስት ሚስቱን ይዘውበት ሄዱ። የኛ ማምለጫ እኮ የውሸት ነው። እኛ የምንሞክራቸው ነገሮች እኮ የውሸት ናቸው። ማረፊያዬ ነህ ያረፍኩብህ፣ መመኪያዬ ነህ የተመካሁብህ፣ ማምለጫዬ ነህ ያመለጥኩብህ፣ ማምለጫ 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 አንተ ብቻ። ወዳጄ ወዲም ወዲም አትበል። የሚያስመልጥ ጌታ ነው። ሚስቱ ፈርዖን ጋር ተወሰደች። አብርሃም ምን ይሁን? በሚስቱ በሶራ ምክንያት ብዙ ቸርነት ተደረገለት፣ ብዙ ምግብ ተሰጠው፣ ከረሃቡ ተረፈ። ሌላ ጣጣ ግን መጣበት። ሰቀቀን ውስጥ ገባ። ምን አይነት እንጀራ ነው ሊበላ የሚችለው? ለካስ እጅ የገባ ሁሉ አይበላም። እግዚአብሔር ነገርን ሰላም ካላደረገ፣ እግዚአብሔር ምርኮን ካልመለሰ፣ እግዚአብሔር ሰላም ካልሰጠ፣ የተደረገልን ቸርነት በእጃችን የገባው ነገር ሁሉ ለካስ አይጠቅምም። እንዴት ይብላ አብርሃም? ወዳጆቼ ራሳችሁን ጌታ ላይ ጣሉ። እንዴት እንደሚያስመልጣችሁ ታያላችሁ።
አብርሃም ተሳቀቀ። ሚስቴን እባክህ ጌታ ሆይ አስመልስልኝ እንዳይልም shame ያዘው። እህቴ ናት ብሎ ነው አሳልፎ የሰጣት። እንዳይተዋትም ደግሞ ከበደው። የሚጨንቅ ነገር አለ አይደል? እንዳትጸልዩበት የሚከብድ፣ እንዳትተዉት የሚከብድ፣ የሚገላግል መፍትሄ ይመጣል ዛሬ ማታ።
ማረፊያዬ ነህ ያረፍኩብህ፣ መመኪያዬ ነህ የተመካሁብህ፣ ማምለጫዬ ነህ ያመለጥኩብህ። ማምለጫ፣ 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 ማረፊያዬ ጌታዬ፣ መመኪያዬ ጌታዬ፣ ነሰላሜ ጌታዬ፣ ማረፊያዬ ጌታዬ፣ መመኪያዬ ጌታዬ፣ ነሰላሜ ጌታ፣ ማረፊያዬ፣ ማረፊያዬ ጌታዬ፣ መመኪያዬ ጌታዬ፣ ሰላሜ።
ስቅቅ ብሎ፣ ሽምቅቅ ብሎ፣ እንስ ብሎ አብርሃም፣ እግዚአብሔር መጣ። የፈርዖን ቤት ላይ መቅሰፍት ማድረግ ጀመረ። ስለተሸማቀቀው ስለ አብርሃም፣ በራሱ ጥፋት ሚስቱን ስላጣው ስለ አብርሃም ሲል እግዚአብሔር አምላክ መዋጋት ጀመረ። ልባርካችሁ፣ ጌታ ይዋጋላችሁ። ጌታ ጣልቃ ይግባላችሁ። ግራ በገባችሁ ነገር ላይ ጌታ ማምለጫ ይሁንላችሁ። እግዚአብሔር የተያዘባችሁን ነገር ያስለቅቅላችሁ። ከባድ ነው። እና ፈርዖን አብርሃም ሆይ ምን ነካህ? ለምን እህቴ ናት አልክ? ልታስጨርሰን? ከዚህ በኋላ የአብርሃምን ሚስት የሚነካ መሞት አለበት አለ ፈርዖን። ይህን ሁሉ ነገር በአብርሃም ሕይወት ውስጥ ያመጣው ረሃብ ነው። በረሃብ ምክንያት ስለተሰደደ ነው። በአብርሃም ዘመን ከነበረው ረሃብ በላይ በይስሐቅ ዘመን ደግሞ ሆነ። አብርሃም በረሃብ ውስጥ ሲያልፍ ይስሐቅ አልተወለደም፣ ግን ታሪኩን ሰምቷል። ከተወለደ በኋላ ከረሃብ አብርሃም እንዴት እንዳመለጠ የሆነውን ነገር ሁሉ ያውቃል ይስሐቅ። እሱም ረሃብ ሲገጥመው ወደ ግብፅ መሄድ አሰበና መጀመሪያ ግን ወደ ፍልስጤም ንጉሥ ወደ ጌራራ ሄደ እና ያስባል፣ እንደ አባቴ እንደ አብርሃም ወደ ግብፅ ወርዳለሁ፣ ከረሃብ ድናለሁ። እንደ አባቴ እንደ አብርሃም ሚስቴን እህቴ ናት እላለሁ፣ ከሞት አመልጣለሁ ብሎ አሰበ። የአባቱንም በጎነት ለመድገም፣ የአባቱንም ስህተት ለመድገም አሰበ። ግን ወደ ግብፅ ከመውረዱ በፊት በጌራራ ተቀምጦ እያለ እግዚአብሔር አምላክ ለይስሐቅ ተገለጠለት። ይስሐቅ ሆይ፣ ወደ ግብፅ አትሂድ። ልክ ነው፣ አባትህ አብርሃም ወደ ግብፅ ወርዶ ከረሃብ ድኗል። በትላንትናው መንገድ አይደለም አንተን ማድንህ፣ በዚሁ ምድር ተቀመጥ። ማድንህ እኔ ነኝ፣ እማስመልጥህ እኔ ነኝ። ከዚህ ምድር ወዴትም አትሂድ፣ እንዴት እንደማድንህ ታያለህ አለ። አበዛሃለሁ፣ አሰፋሃለሁ፣ እችን ምድር አሳልፌ እሰጥሃለሁ። ወይ ጉድ! የሰው ምድር ላይ ተቀምጦ ጌታ አሳልፌ እሰጥሃለሁ ይለዋል። የሰው ምድር ላይ ተቀምጦ ጌታ ባርክሃለሁ ይለዋል።
No, no, no፣ ጌታ ሆይ፣ እኔ በቃ ረሃቧን ብቻ ማስታገስ ነው። No, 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 no፣ እባርካለሁ። ረሃብ ከማስታገስ ያለፈ ነገር በህይወት አደርጋለሁ። ተቀመጥ፣ አትፍራ። ደስ አለው። በቃ እግዚአብሔር ይባርከኛል፣ ረሃብ የለም፣ በቃ ጥጋብ ነው ብሎ ተረጋግቶ ወደ ግብፅ መውረዱን ትቶ ተቀመጠ። ሲነጋ ግን አንድ ነገር አሰበ። አሃ፣ እቺ ሚስቴ ጣጣ ታመጣብኛለች። ሰዎች መጡና ጠየቁት። ማነች እቺ? ማነች እቺ ቆንጆ? ብዙ ሰዎች ጠየቁት። እግዚአብሔር አብርሃም በተሳሳተው ስህተት ምሕረት ባያረግለት ኖሮ እኮ ሚስቱ ቀርታለች። የትላንትናው ስህተት እኮ መድገም አይገባም። ግን እህቴ ናት አለ እና ብዙ ይማከሩበት ዘንድ ጀመሩ። እኔ ነኝ መወስዳት፣ እኔ ነኝ መወስዳት እያሉ ቀን መጠበቅ ጀመሩ። አላስፈላጊ ፈተና ራሱ ላይ ጎተተ ይስሐቅ። አጠገባችሁ ያለውን ሰው የትላንቱን ስህተት አትድገም በሉት። እዚህ ጋር መነጽር ያረከው ወዳጄ መልእክት አለኝ። እሺ ላንተ ሳልጨርስ እንዳትሄድ መልእክት አለኝ። ኢየሱስ ጌታ። ወዳጆቼ ሆይ፣ ጌታ ይችላል። ማስመለጥ ይችላል። አዲስ ነገር ማድረግ ይችላል። እህቴ ናት። በጣም የሚገርመው ነገር አብርሃምና ይስሐቅም፣ ማነው አብርሃምና ሳራም ይስሐቅና ርብቃም አንድ ልብ አላቸው። ሲዋሹ ራሱ አብረው ነው የሚዋሹት። በጣም ነው አንድ ልብ ያላቸው። ደስ አይሉ? አንድ እንኳን no አይልም። ጌታ እየቻለ። በዚህ ዓመት ላይ ብዙ መታመን ጌታ ይጠብቅብናል። እግዚአብሔር ብዙ ነገር አሳልፎናል። ብዙ ከባባድ ነገሮች በጌታ ታልፈዋል። ዛሬም የራሳችን ጥበብ አላለቀብንም፣ አልደከመንም፣ አልዛልንም እንዴ? ዛሬም ብርቱ ነን አለን ወኔ። ዛሬም እስቲ እንድከምለት ለጌታ፣ እንሸነፍለት፣ ይብቃን፣ እንረፍበት። እንደተማረከ ሰው ሁለት እጆቻችሁን አንሱ ልባርካችሁ። ለጌታ ከመማረካችሁ የተነሳ ባወቃችሁትም ባላወቃችሁትም መንገድ ከተከበባችሁበት ነገር መውጣት ይሁንላችሁ። በእናንተ ቤተሰብ መካከል ጌታ ጣልቃ ይግባላችሁ። ዛሬ ሌሊት የምስራችን መስማት ጀምሮ አንዳንዶች ከእንቅልፍ ተቀስቅሳችሁ የምስራችን ስሙ። አንዳንዶች በስልክ የምስራችን ስሙ። አፒነስ ሰባ ካባራባዳና ሳፖራ ቨራባጃላቦራ። አንዳንዶቻችሁ ሌሊት የትዳር ጓደኛችሁ ቀስቅሶ ይቅርታ ይጠይቃችሁ። እያየሁ ነው ማወራው። እናንተ ቫዲቦራ ቬንታራባጃላቦራ ተበላሸ ያላችሁት ነገር በኢየሱስም ይስተካከልላችሁ። የጠፋ ዶክመንታችሁ ዛሬ ሌሊት ይገኝላችሁ። በኢየሱስ ስም ባረኳችሁ። ያልኳቸው ሁሉ ይሆናሉ። በኋላ ልሳን ቀላቅላለሁ። አሁን ግን ተረዱኝ፣ ተቸገሩልኝ፣ እንደ መልእክት ውሰዱልኝ። እና አብርሃም ማነው ይስሐቅ በአባቱ መንገድ ሄዶ ዋሽቶ አቢሜሌክ ሚስቱን ሊወስድበት እያሰበ እያለ ድንገት በሰገነት ላይ ቆሞ ሲመለከት ሚስቱን ሲዳራት አየና አስጠርቶ ጠየቀው። ለምንድን ነው እህቴ ናት ያልከኝ? ጉድ ልታረገኝ ነበር አለ። ፈርቼ ነው እንዳገሉኝ አለ። እና ተመሳሳይ ትእዛዝ አወጣ። የይስሐቅን ሚስት የሚነካ ይሙት ብሎ። እያጠፉም ጌታ ሲጠነቀቅላቸው፣ ስህተትን እየደገሙም ጌታ ቸርነት ሲያደርግላቸው፣ አሳልፎ ለክፉ አይስጣችሁ ጌታ። እንደገና እድል ይስጣችሁ ጌታ። እናንተ ቤት ላይ እንደገና ብርሃን ይብራ። ፀሐይ አይጥለቅባችሁ የኔ ወዳጆች። አሜን በሉኝ ባካችሁ ወዳጆቼ ሆይ። ቬላቲና ማሳቦራ ካባዳ ቦራጃ፣ ግራ አይግባችሁ በዘመናችሁ ሁሉ። ጭንቅ ጥብብ አይበላችሁ፣ መንገድ አይጥፋባችሁ። ዛሬ ማታ ብርሃን ይሁንላችሁ ወዳጆቼ። ማሊቦራ ዲጋሴባ። ማና ማጋንያ ዶ ባራካዲያና ማሴ ባራባያና ባራ። ብዙ አጥፍተን ይሆናል። ብዙ አበላሽተን ይሆናል። ገና በጸሎቱ ጅማሬ ላይ ምሕረቴና ጸጋዬን ሸፍኛችኋለሁ እንዳለ ጌታ ይሸፍነን፣ ለክፉ አያስነካን፣ ለጠላት አሳልፎ አይስጠን፣ ለድካማችን አሳልፎ አይስጠን፣ ለደጋገምነው ስህተታችን አሳልፎ አይስጠን። ለአንድ ሰው ዛሬ ማታ ማምለጥ ይሆን፣ ለአንድ ሰው ከጭቃ ውስጥ መውጣት ይሆን፣ ለአንድ ሰው እድል ማግኘት ይሁን። ዛሬ ማታ የማገልገል እድል፣ የይቅርታ እድል፣ የጸሎት እድል፣ የጉብኝት እድል። አሜን በል እባክህ ወዳጄ ሆይ።
ያረፍኩብህ መመኪያዬ ነህ፣ ተመካሁብህ ማምለጫዬ ነህ፣ ያመለጥኩብህ ማምለጫ፣ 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 ማምለጫ አንተ ብቻ። አቤት፣ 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 አቤት። እግዚአብሔር መልካም ለኔ፣ እግዚአብሔር መልካም ለኔ፣ ሁልጊዜ በዘመኔ እግዚአብሔር መልካም ለኔ፣ ሁልጊዜ በዘመኔ እግዚአብሔር ደግ ለኔ፣ ሁልጊዜ በዘመኔ እግዚአብሔር መልካም ለኔ። አቤት፣ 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 አቤት።
ይሸፍነን ጌታ። ጠላት አያግኘን፣ እንቅፋት አያግኘን፣ ጉድጓዱ አያግኘን። ማራባዳላ ቦራ፣ ተሳስተን ወደ ጉድጓድ አንግባ። የሚያድን የጌታ እጅ ጣልቃ ይግባልን። የሚታደግ የጌታ ምሕረት ጣልቃ ይግባልን።
የኔ ወዳጆች፣ አለፈ ብዙ ነገር። አላውቅም፣ ጩኸት አለ ውስጤ። ያመለጡ ተሰብስበዋል በዚህ።
እግዚአብሔር እድል የሰጣቸው ተሰብስበዋል በዚህ። ጠላት እያየ አፉን ከፍቶ ጌታ ግን ያስመለጣቸው፣ ምሕረት ያደረገላቸው፣ በሕይወት ኑሩ ብሎ ጌታ የፈቀደላቸው በዚህ ተሰብስበዋል። ያ ሰው እኔ ነኝ የሚል ለጌታ ክብር ያምጣ።
አናልፈውም ብለን ያለፍነው የመከራው አይነት ብዙ ነው። መች ተሸንፈን እናውቃለን? ከአሸናፊዎች እንበልጣለን። አናልፈውም ብለን ያለፍነው የእኛስ ታሪካችን ብዙ ነው። ያለፍን በድል ጎዳና አሸበረቅን በምስጋና። አቤኔዘር፣ አቤኔዘር፣ እስከ ዛሬ ድረስ እግዚአብሔር ረድቶናል። እንደተለመደው ድንቅ አድርጎልናል። ባህሩንም ከፍሎ አሻግሮናል። Ani gala burra bagad yane ቡራዲ ገሉ በራማዳን አዲ ቦረዲ ገሊ ቡራ ባዲያዲገ ኡኒቢዲ ገላ ቡራ በጋዲያ ለሞራ መረ መረ እንደ ጠላቴ ሐሳብ ቢሆንማ ኖሮ፣ ቢሆንማ ኖሮ ሊያጠፋኝ ነበረ ጉድጓድን ቆፍሮ፣ ጉድጓድን ቆፍሮ። በምሕረት ጥላ ስለተከለልኩኝ፣ ስለተከለልኩኝ ዛሬም በሕይወት አለሁ። አዲቦን በራ ገዲ ደዲ ቦሮ ዲያዜ አምበራ ገዲ እንደለቡራ ኡማንደረ በጋንቲናኒ ማሚበዳ ገቡ በረበደ ገረደረ ታለፈ ብዙ ነገር፣ ታለፈ ብዙ መከራ። አቢራንደላ ቦራጋዲ ያለበራ ታለፈ በጌታ፣ ታለፈ በምህረቱ፣ ታለፈ በጸጋው፣ ታለፈ በጣልቃ ገብነቱ። አቤት፣ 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 አቤት! ጥረረው የሚናድል፣ ጨለማው የሚገፈፍል፣ ነፋሳት የሚገዙል፣ ወጀቡም የሚታዘዝልህ ኢየሱስ፣ ኢየሱስ ክብር ይሁንልህ። ውይ፣ ውይ፣ ውይ። ሕይወት ረቂቅ ናት መቼ እንዲህ በወሬ፣ መረር ከረር ስትል ከትላንቱ ዛሬ፣ መንገዷ ረጅም ነው አይደረስባት፣ እጅግ ትመራለች ጌታ ከሌለባት። እኔ ግን ድኛለሁ ከዓለም ውጥንቅጥ፣ እኖራለሁ ኑሮ እጅግ የሚጣፍጥ፣ አይቆረቁረኝም መኝታዬ፣ ይመስገን ጌታዬ። በሰላም እተኛለሁ፣ አንቀላፋለሁ፣ እግዚአብሔር ሆኖኛል መተማመኛ፣ ከጥፋት ሁሉ መዳኛ። የዳነ ሰው አለ ወይ? ያመለጠ ሰው አለ ወይ? እያጠፋ እንኳን ያለፈ ሰው አለ ወይ? እግዚአብሔር በደሉን ያልቆጠረበት ያሻገረው ሰው አለ ወይ? አቤት፣ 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 አቤት! ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። በሰላም እተኛለሁ፣ አንቀላፋለሁ፣ እግዚአብሔር ሆኖኛል መተማመኛ። ከጥፋት እርፍ አልኩብህ እኮ ጌታዬ ሆይ፣ ተደገፍኩብህ እኮ ጌታዬ ሆይ፣ አመለጥኩብህ እኮ ጌታዬ ሆይ። ያየደን ያሲባ ገዲ ደረበ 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 ደረበ። በሰላም እተኛለሁ። ሌባራ ባጋዲ ጩኹና አምልጫለሁ በሉ ባካችሁን። ወድሃለሁ ጌታዬ። ይስሐቅ ተቀመጥ በተባለበት ምድር ተቀመጠ እና እንዲህ ሆነ። ይስሐቅም በዚያች ምድር ዘርን ዘራ። በዚያችው ዓመት
100 እጥፍ አገኘ። ዘር መዝራቱ ሳይሆን የሚገርመው በዚያች ምድር ዘር መዝራቱ፣ ያለ ምድሩ ለእርዳታ አይደል የሄደው። አባቱ አብርሃም እኮ ተረድቶ ነው፣ በሳራ ምክንያት እርዳታ ልኮለት ነው ንጉሱ። አሁን ግን ተረድቼ አይደለም አለ፣ ዘርቼ እግዚአብሔር ልፋቴን ባርኮልኝ
ዘና ብሎ ዘር መዝራት ጀመረ። ዘና ብሎ ለምን? እግዚአብሔር ነግሮኛል፣
በዚህ ተቀመጥ ብሎኛል። የምባረከው በዚህ ነው። አላስፈላጊ ዋጋ የሚከፍል ይመስላል ይስሐቅ። ምን ሆነሃል አንተ ሰውዬ?
ያለ ምድርህ ብትዘራም ሌሎች መጥተው ይወስዱብሃል። ያለ ምድርህ፣ ያለ ስፍራ።
በዚህ ምድር ብሎኛል ጌታ።
እግዚአብሔር ካልፈቀደ በራሴም ምድር ቢሆን ውጤታማ አልሆንም። እግዚአብሔር ከፈቀደ በጠላቶቼ
ምድር ላይ እንኳን ውጤታማ ሆናለሁ።
ወዳጆቼ ሆይ ቀጥሉ ስራችሁን፣
ቀጥሉ አገልግሎታችሁን፣ ቀጥሉ ቢዝነሳችሁን፣
ቀጥሉ ትምህርታችሁን፣
ቀጥሉ ጸሎታችሁን። እግዚአብሔር ድካማችሁን ይባርካል።
ከንቱ ዋጋ መክፈል አይደለም።
ቃል መጥቷል ከሰማይ። እግዚአብሔር አምላክ ድካማችሁን ይባርከዋል።
አንዳንድ ሰው ይቅርታ ማድረግ ደከመኝ፣ አሁንስ ዕቃ ዕቃ ጨዋታ ሆነብኝ የሚል ሰው አለ።
ስለምሰማ ነው የምናገረው።
የእኔ እናት አሁንም ቀጥይ ይቅርታሽን። ይቅርታሽ ከንቱ አይደለም። ይቅርታ ያጠገበው ምቲ፣ ይቅርታ ያባለገው ምቲ፣ ቀጥይ ይቅርታሽን። በቃ ቃል መጥቷል።
ታስታውሷቸው የለ ሶስቱ ነገስታት የሞዓብን ንጉሥ ሊወጉ ሲሄዱ መንገድ ላይ ውሃ አልቆባቸው በውሃ ጥም እነሱም ከብቶቻቸውም ሊሞቱ ጫፍ ላይ ቀርበው መፍትሄ አጥተው ወደፊት ለመሄድም ችግር ነው፣ ወደ ኋላ ለመመለስም አቅም የላቸውም። ግራ ገብቷቸው እንሞታለን ብለው እየፈሩ እያሉ ኤልሳ ተጠራ። በገና ደርድሩልኝ አለ እና መልእክት አመጣ። በዚህ ሸለቆ ጉድጓድ ቆፍሩ የሚል። ኤዶሚያስ ምድረ በዳ ላይ ነው ያሉት። ቁፋሮ መቆፈር ኤዶሚያስ ላይ ያዋጣል? ተስፋ አለው? ምድረ በዳ ነው። ዝናብም አይጠበቅ፣ ተቆፍሮ ምንጭም አይጠበቅ። ያስኬዳል? እግዚአብሔር ካለ የማይሆን ነገር ምን አለ?
ደክሟቸው በሌለ ኃይላቸው አቅም ቢኖራቸው እኮ ሄደው ይዋጋሉ። አሁን አቅም የላቸውም፣ ሄደው መዋጋት አይችሉም። ቆፍሩ ተባሉ። ቁፋሮ ደግሞ ከባድ ስራ ነው እና አሁን ይሄ ዋጋ መክፈል ግን ፍሬ ያለው እንደው ጨክነው ያድርጉት ወይስ ምን ይሻላል? ወዳጄ ቀጥል ይልሃል ጌታ፣ ቀጥል።
እኔ ለአንድ ሰው መልእክት እየተናገርኩ ነው ያለሁት።
በኋላ በደንብ ነው የምጸልየው። ስራችሁን ባርካለሁ፣ አገልግሎታችሁን ባርካለሁ፣ ትዳራችሁን ባርካለሁ። ኢየሱስ ጌታ ነው። ቀጥሉ። ቆፍሩ ተባሉ፣ ቆፈሩ እና መልእክት መጣ። ንፋስ አታዩም የሚል። ቆፈረንም ንፋስ አናይም፣ ዝናብም አታዩም።
ይህ ሸለቆ ግን፣ እናንተ የቆፈራችሁት ሸለቆ ግን፣ እናንተ ዋጋ የከፈላችሁበት ሸለቆ ግን በውሃ ይሞላል። ይስሐቅ ዘር ዘራ፣ 100 እጥፍ አገኘ፣ እግዚአብሔርም ባረከው። ይህም ብዬ ልጨርስ።
100 እጥፍ አገኘ ካለ በኋላ ባረከው ይላል። 100 እጥፍ ማግኘት መባረክ አይደለም እንዴ?
ወዳጄ፣ ያገኘኸውን ነገር ጌታ ካልባረከው ባዶ ነው። 100 እጥፍም ሆነ ስንት እጥፍ። ስራችሁ ላይ የጌታ ረድኤት ይሁን። ትዳራችሁ ላይ የጌታ ረድኤት ይሁን። እጃችሁ የሚገባ ገንዘብ ላይ የጌታ ረድኤት ይሁን። የምትናገሩት ቃል ላይ የጌታ ረድኤት ይሁን። ሃሊ ቦራዚ ቫራሲ አላበር አላውቅም። የሆነ መንፈስ ግን ዛሬ ያገኘናል። አሜን አትሉም እናንተዬ? ዤቫራ በቃ የነካችሁት ሁሉ ይጣፍጥላችኋል። ለነገራችሁ ሁሉ የጌታ መንፈስ ውበትን ይሰጠዋል። ገና ሳትናገሩ የምትደመጡ ትሆናላችሁ። የትኛውም ነገር የሚያምርባችሁ ትሆናላችሁ። አሜን በሉ ባካችሁን። ዮናስ ከፀሐይ ለማምለጥ ዳስ ሰራ። እግዚአብሔር ደግሞ ቅል አበቀለ። ከጭንቀቱ ታድነው ዘንድ ብሎ ቅል አበቀለ። ከዳስ ከቅል የትኛው ይሻላል? በስነ ስርዓቱ አስቦበት ከሰራው ዳስ ይልቅ አሁን ቅል ይሻላል። ዳስ ሰርቶ ከፀሐይ ተከልሎም ግን ይጨነቃል። ደካማ የምትመስል ቅል እግዚአብሔር አምላክ አብቅሎ የዮናስን ጭንቀት አባረረለት። ልባርካችሁ፣ በእናንተ ዳስ ላይ የጌታ ቅል ይምጣ። እናንተ በሰራችሁት ነገር ላይ የጌታ ረድኤት ይምጣ። የጌታ ሞገስ ይምጣ። አሜን በሉ ባካችሁ ወዳጆች። አላውቅም፣ ባርክ ባርክ ብሎኛል ዛሬ ማታ። ሜታ ቦዶኮፖራ አላቬራ ዲናስታ የሚበዙ እግሮች በመንፈሴ አያለሁ። የሚበዙ እግሮች አያለሁ። ብዙ ስፍራዎችን አሳልፌ ሰጣችኋለሁ ይላል ጌታ። ይኸው አንድ የእጅ መዳፍ የብዙዎችን ግንባር እጅ እንደሚጨብጥ የብዙዎችን ግንባር ሲጨብጥ በመንፈሴ አያለሁ። ይሄ ሞገሴ ነው አለኝ ጌታ እግዚአብሔር። በየትኛውም ስፍራ ሞገስ ይሆንላችኋል። በአገልግሎት ቢሆን፣ በስራ ቢሆን፣ የትኛውም ቢሮ ብትገቡ ሞገስ ይሆንላችኋል። ጩሁና አሜን በሉ ባካችሁ። ቬራ አንዳንዶች ሙስሊሞች ቢሮ ገብታችሁ ሞገስ ይሆንላችኋል። በሙስሊሞች ጌታ ነገራችሁን ያፈጥንላችኋል። የዚች church የቦታ ጉዳይ አልቋል። እጅ መጣ፣ እጅ መጣ፣ እጅ መጣ፣ እጅ መጣ። ጮህና አሜን በል እባክህ። በእናንተ ልፋት ላይ ከሰማይ ረድኤት መጥቷል። በእናንተ ዳስ ላይ የእግዚአብሔር ቅል መጥቷል። ማሸነፍ ይሆንላችኋል። መውረስ ይሆንላችኋል። መጨበጥ ይሆንላችኋል። በእናንተ ልፋት ላይ በረከት ይመጣበታል። ጮህና አሜን በለኝ እባክህ። እግዚአብሔር ባረከው። አሁን 100 እጥፍ ያስፈልገዋል በረከት። 100 እጥፍ በቃ በቃ። No, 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 no። ዘንድሮ ዝም ብሎ ኪሳችሁን ብቻ አይሞላውም። ዝም ብሎ ቡሃቃችሁን ብቻ አይሞላውም። በረከት፣ በረከት፣ በረከት። ስማችሁን ቀይሬያለሁ፣ በረከት ብያችኋለሁ። በረከት፣ በረከት። በሩጫችሁ ላይ በረከት፣ በአገልግሎታችሁ ላይ በረከት፣ በልጆቻችሁ ላይ በረከት፣ በዚህ ቤተክርስቲያን ላይ በረከት። ኦ ኦ ኦ ኦ ኦ ኦ በመንፈሴ አያለሁ ገጽ እንደሚገለጥ መንገድ ሲገለጥ በመንፈሴ አያለሁ። እግዚአብሔር ለኢትዮጵያ አለኝ አዲስ መንገድን አዘጋጅቻለሁ። በአዲስ መንገድ ኢትዮጵያን እጎበኛለሁ። ታላቅ ምስጋናም ይሆናል ይላል ጌታ እግዚአብሔር። ኦ ይሄ ዓመት ለኢትዮጵያ የጉብኝት ዓመት ነው። ጮህና አሜን በል እባክህ ወዳጄ። እተነብያለሁ በጌታ በኢየሱስ ስም በአዲስ መንገድ ተገልጧል። አንተ ግለጡ ባካችሁ፣ አዲስ መንገድ በሉና ግለጥ እባክህ። አዲስ መንገድ ይሆናል። አዲስ መንገድ ይሆናል። አዲስ ይሆናል። አሮጌው አልፏል። ስቃዩ አልፏል። ሐዘኑ አልፏል። ጭንቀቱ አልፏል። እንቅልፍ ማጣቱ አልፏል። አዲስ ምዕራፍ ተከፍቷል።
አዲስ ገጽ ተገልጧል። በአዲስ መንገድ ኢትዮጵያን ጎበኛለሁ ብሏል ጌታ። ይሄ መልእክት በቤታችሁ ላይ ይሆን። ይሄ መልእክት በዘር ማንዘሮቻችሁ ላይ ይሆን።
በመንፈሴ ቤተሰቦቻቸው በጌታ ያልሆኑ ሰዎች ብዙዎችን ጌታ ምርኮ አድርጎ
ሲሰጣቸው አያለሁ። በጌታ ያልሆኑ ቤተሰቦች ያላችሁ ሰዎች እጆቻችሁን ከፍ አድርጎ እጸልያለሁ፣ እጸልያለሁ በናዝሬቱ ጌታ በኢየሱስ ስም አንተ እንደተናገርከኝ ለነዚህ ወንድሞቼና እህቶቼ ቤተሰቦቻቸውን ምርኮ አድርገህ አሳልፈህ ስጣቸው። በኢየሱስ ስም ስጣቸው። በኢየሱስ ስም ስጣቸው። ዛሬ ማታ ቃል መጥቷልና ስጣቸው።
በጌታ ሆነሽ በጌታ ያልሆነ ወንድም አግብተሽ የምትሰቃይ እህቴ፣ በቃ እኮ ጌታ አሳልፎ ሰጠሽ። ከዚህ በኋላ ስቃይ የለም። መጥተሽ ትመሰክሪያለሽ፣ ስቃይ የለም። አንቺን የሚያስቀና አገልጋይ ይሆናል ባልሽ። እኔ ምን ክርስቲያን ነኝ እስክትይ ድረስ፣ እኔማ ምኑን በረታው እስክትይ ድረስ እግዚአብሔር አምላክ አንቺን የሚያስቀና አገልጋይ ያደርገዋል ባልሽን። ኢየሱስ ጌታ ነው። ዛሬ በረከትን በእናንተ ላይ እጠራለሁ፣ አውጃለሁ። ከዛ በፊት አንድ ጥሪ ላድርግና ከዛ ትንሽ መጸለይ እፈልጋለሁኝ። ዛሬ ለመጀመሪያ ጊዜ የመጣችሁ እንደዚሁ አይናችን እንደገለጥን ነው የምንጠራችሁ። የክብር ጥሪ አይደል? ኢየሱስ ጌታ ነው። ዛሬ ለመጀመሪያ ጊዜ ወደዚህ የመጣችሁ፣ ሕይወታችሁን ለዚህ ጌታ ያልሰጣችሁ፣ ጌታ ኢየሱስን እንደ ግል አዳኝ አድርጌ ለመቀበል እፈልጋለሁ፣ ከጌታ ጋር ለመኖር እፈልጋለሁ፣ በጸሎታችሁ እርዱኝ የምትሉ ሰዎች ካላችሁ ተነሱና ቁሙ ባላችሁበት ስፍራ ላይ። አዳዲስ ሰዎች ሰው ጋብዟችሁ መጥታችሁ ይሆናል፣ ወይም ደግሞ ድምፅ ሰምታችሁ መጥታችሁ ይሆናል። ጌታ ግን ይፈልጋችኋል። ተነሱና ቁሙ ባላችሁበት ስፍራ ላይ። አዳዲስ ሰዎች፣ አዳዲስ ሰዎች፣ ይህን ውሳኔ አላደረግኩም፣ ሕይወቴን ለጌታ አልሰጠሁም፣ እንድትጸልዩልኝ እፈልጋለሁ የምትሉ ጌታ ይፈልጋችኋል። በተለይ አንድ ወንድ ሰው አለ፣ የ IT expert ነህ፣ IT ን የተማርከው፣ በስራ ወዲህ ወዲያ ትሮጣለህ፣ busy ነህ፣ ህይወትን ለጌታ ያልሰጠህ ወጣት ወንድ ሰው የቱ ጋር ነህ? እናቴ ነይ አንቺ፣ እግዚአብሔር ይባርክሽ። ነይ ነይ፣ አጨብጭቡላት። ወንድሜ የቱ ጋር ነህ? ሌሎችም ካላችሁ እንደ እህታችን ተነሱና ነው። ወንድሜ ግን ጌታ መገለጥን ወደ አንተ ሲያመጣ ስለራራልህ ነው። የቱ ጋር ነህ? ጌታ ይፈልግሃል በጣም። አትፍራ፣ አትፍራ። አንድ ቦታ አይደለም ብዙ ቦታ ነው የምትሰራው። ገንዘብ ታገኛለህ፣ ግን እጅ ላይ ገንዘብ የለም። ገና ወጣት ነህ፣ ብዙ ቦታ ነው የምትሰራው። የተወሰነ ዓመት ነው የሰራኸው፣ ግን ብዙ ቦታ ነው የምትሰራው። ገንዘብ ብዙ ነው የምታገኘው። እረፍት የለ፣ ሰላም የለ፣ ገንዘብ እጅ ላይ የለ። የቱ ጋር ነህ እባክህ? አትፍራ። ጌታ ስለሚወድህ ነው የሚናገርህ። አላየውህም። ፈርተህ ቢሆን በፕሮግራሙ ፍጻሜ ላይ አገልጋዮችን እንድታገኝ አበረታታሃለሁ። ስለ እህታችን ጌታ የተመሰገነ ይሁን። እህቴ ሆይ የመጣሽው ወደ ጌታ ወደ ኢየሱስ ነው። በዚህ ካለነው ከኛ ማንም አንቺን የሚያድንሽ የለም። የሚያድንሽ ስለ ኃጢአትሽ የሞተልሽ ጌታ ኢየሱስ ብቻ ነው። ወደ ሃይማኖት ድርጅት አልመጣሽም። ሕይወትሽን ወደሚያድን ወደ ጌታ ነው የመጣሽው። አሁን ቀጥለን የምንጸልየውን ጸሎት ከጌታ ጋር ነው ኪዳን የምታደርጊው። እሺ፣ እጆችሽን ከፍ አድርጊ፣ እጆችሽን ከፍ አድርጊ ወደ ጌታ። አይኖችሽን ጨፍኝና እኔ የምለውን ከኔ በኋላ እያልሽ ከጌታ ጋር ኪዳን ታደርጊያለሽ። ጌታ ኢየሱስ ሆይ፣
ጌታ ኢየሱስ ሆይ፣ አመሰግንሃለሁ።
አመሰግንሃለሁ። እኔ ኃጢአተኛ ነኝ።
እኔ ኃጢአተኛ ነኝ።
በአንተ በማመን ብቻ እንደምድን አምናለሁ።
በአንተ በማመን ብቻ እንደምድን አምናለሁ።
ሰይጣንን ክጃለሁ።
ሰይጣንን ክጃለሁ።
ኃጢአትን ክጃለሁ።
ኃጢአትን ክጃለሁ።
አንተን ኢየሱስን የግል አዳኝ አድርጌ ተቀብዬሃለሁ።
አንተን ኢየሱስን የግል አዳኝ አድርጌ ተቀብዬሃለሁ።
ኢየሱስ ክርስቶስ ጌታ እንደሆነ በልቤ አምኜ በአፌ መሰክራለሁ።
ኢየሱስ ክርስቶስ ጌታ እንደሆነ በልቤ አምኜ በአፌ መሰክራለሁ።
ስለተቀበልከኝ አመሰግንሃለሁ።
ስለተቀበልከኝ አመሰግንሃለሁ።
በኢየሱስ ስም።
በኢየሱስ
አሜን።
ለጌታ ክብር ይሆን። ሁላችን እንጸልይ ባለንበት እንደሚመቸን ሆነን፣ ከዛ ምልክት ስሰጣችሁ እንደምሰጣችሁ ምልክት አብረን እንጸልያለን። እስቲ ቃሉን አስቡ። ምን አለን ጌታ? ወስኑ ለመቀጠል፣ ወስኑ ወደ ስፍራችሁ ለመመለስ፣ ወስኑ ያቋረጣችሁትን ነገር ለመቀጠል። እግዚአብሔር በረከትን አዝዣለሁ ብሏል እና ወስኑ። ለ2 ደቂቃ ጊዜ ልስጣችሁ። ወስኑ። አሁን የውሳኔ ጸሎት እንድትጸልዩ እፈልጋለሁ። ወስኑ። ሃሌሉያ። ጸልዩ። ማንም ሰው ዝም አይበል። ጸልዩ በጌታ ፊት። ከዛ በኋላ እኔ ባርካችኋለሁ፣ ጸልያለሁ። እኔ ራባራዲያ ላባራዲያ ላራጋራራጋራዲያስ ራባራራዲያስ። አይሆንልኝም ብላችሁ የተዋችሁትን ነገር ለመቀጠል ወስኑ። አሁን የምትሰሩበትን ቢሮ አፈራርሳችሁ ልትወጡ ያሰባችሁ ቀጥሉ፣ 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 ስራችሁን ቀጥሉ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እድል ከሰጠኸኝ፣ አንተው ከመረጥከኝ፣ ታማኝ አድርገህ ቆጥረህ በቤትህ ከሾምከኝ፣ አገለግልሃለሁ፣ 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 አገለግልሃለሁ። አቤት፣ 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 አቤት። ሀዲ ባላ ባራ ጋራ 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 ጋራ። አገለግልሃለሁ፣ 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 አገለግልሃለሁ። አባራዲጋላ ቦራ ግራባጃላ ቦራ። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን፣ አንደበታችንም ሳቅ ሞላ እንደሚል እግዚአብሔር አምላክ ምርኳችሁን ይመልሰዋል። ቫዳምቢራ ካባዲያ ወደ ስፍራችሁ ተመለሱ። አገልግሎታችሁን ቀጥሉ፣ ጸሎታችሁን ቀጥሉ፣ ወደ ኋላ አትበሉ። እግዚአብሔር አምላክ ምርኳችሁን ይመልሰዋል። አባራባዲያና ሞራካ ቦራ ቦዶጎሮ ዶጎሮ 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 ዲያስታ ቬንታሚ ባራካ ፖቲያና ማሳ ቦሮ ጎሮ። Thank you, Holy Spirit. ሃሌሉያ። ሁላችን ቆመን እንጸልይ። ከፍ ይበሉ እጆች ወደ ጌታ። አሜን። ስለ ሞገስ ነው የምጸልየው። ይህን ጸሎት እየጸለይኩ አንዳንዶች በትክክል የጌታ መገኘት ስለሚሰማቸው በሽታቸውን ጥለውት ይወድቃሉ። በቃ የሚላቀቁ ሰዎች አሉ። ያለ ደረጃ ሰዎች ሲወጡ ጌታ እንዳሳየኝ ይህ መሃል ላይ ያለውን ኮተት ጌታ አራግፎላቸው
አልፈው የሚሄዱ ሰዎች አሉ። ማዳጋና ማጋዶ ባዳጋ ዲጋዳጋዳጋዳ በቃ እንዲሁ እግዚአብሔር አብሮኝ አለ የሚሉ፣ ይታወቀኛል የሚሉ፣ ብቻዬን አይደለሁም አልፈራም የሚሉ፣ ፖዳባጋ ዲያና ሞራ ካዲያላ ቦራ ሲራመዱ አብሯቸው የሚራመድላቸው፣ ቲሴቤ ዲያላ ቦራ እጃቸው ላይ እጁን የሚጭንላቸው፣ ቪዲምቤ ሳባጋዲ ባዲጋዳ ባራካ ዲና ሳቦራ ላቦራ ቢሮ ሲገቡ ብቻቸውን የማይገቡ፣ ሲንበረከኩ ብቻቸውን የማይንበረከኩ፣ ሲያገለግሉ ብቻቸውን የማያገለግሉ፣ የጌታ ሕልውና የሞላባቸው፣ ይሄ ዓመት ይለያል የሚሉ፣ ገና በጅምሩ ጌታ የሚነካቸው፣ በጅምሩ ፍሬ ማየት የሚጀምሩ፣ በጅምሩ ነዶ መሰብሰብ የሚጀምሩ ዋሪ ባራ እግዚአብሔር ይናገረኛል። የኔ ወዳጆች ብዙ ነዶ የታቀፉ ሰዎች በመንፈሴ አያለው። ላባቼና ቦራ ጋዲያ ላቦራ ጉደቦራ ባጋዲያ ላቦራ የጌታ መንፈስ አመሰግንሃለሁ። ከፍ ይበሉ እጆች፣ ጸጥ በሉ። ፍጹም ጸጥታ። እጆቻችሁን ከፍ አድርጉ። እኔ አጭር ጸሎት ላድርግ እና የጌታ መንፈስ በኃይል የሚነካቸው ሰዎች አሉ። ጌታ ሆይ አመሰግንሃለሁ። እንደ ቃልህ ወደ ስፍራችን ለመመለስ ወሰንን። ስራችንን ለመቀጠል ይኸው በፊትህ ወሰንን። ይቅርታችንን ለመቀጠል እግዚአብሔር ሆይ የበተንነውን ነገር ሰብስበን እንደገና በፊትህ በታማኝነት ለመቀጠል ወሰንን። ይኸው እለምንሃለሁ፣ ያንተ መንፈስ፣ ያንተ ረድኤት፣ ያንተ ሞገስ በጌታ በኢየሱስ ስም በሕዝብህ ላይ ይሁን። ፓራዲያላላዲያስ አቭሬስ አፕራዲካናንዳ ቨዲባስታ ፊታቸው የሚያስፈራ እስኪሆን ድረስ፣ ልብሳቸው የሚያስፈራ እስኪሆን ድረስ፣ ንግግራቸው የሚያስደነግጥ እስኪሆን ድረስ፣ መገኘታቸው ራሱ ልዩነት እስኪፈጥር ድረስ ከባድ መንፈስ አሁን ያገኛቸው። አንዳንዶች እንደ ሞተ ሰው ሆነው ይወድቃሉ። በቃ ህልውናው ያገኛቸዋል። በቃ እያሉ እየጮሁ ከጉድጓድ ውስጥ የሚወጡ ብዙ ሰዎች በመንፈሴ አያለሁ። ተቀየረ። አንዳንዶች የማህፀን እጢን ጥለው ሲነሱ አያለሁ። አመሰግንሃለሁ። ሃሃ ሃሃ አይናቸው እያየ እግሮቻቸው የሚቀየሩ ሰዎች አየሁ። ምንድነው አልኩት ጌታን። አገልግሎታቸውን የምቀይርላቸው ሰዎች አሉ ይለኛል ጌታ።
አቤት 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 አቤት! የጌታ መንፈስ ይሄንን ቤት ሞልቶታል። የጌታ ክብር ይሄንን ቤት ሞልቶታል። ማን በፊቱ ይቆማል? ዤባራባራካ ቦራ ባጃባራካ ቦራ ዲበሬዲጋ ቦራ ሰባራዲጋ ቦራ ሃላላላላጋዲያና ሞራ። በሽታ አብሯችሁ አይቆይም። ድካም አብሯችሁ አይቆይም። ተስፋ መቁረጥ አብሯችሁ አይቆይም። የጌታ ረድኤት፣ የጌታ ሞገስ፣ የጌታ መንፈስ
አሊባ ወገንታኒያ ማምባ ዙቫልቲና ጋባራ ዲባላ ባጋንዳ ሎሳባዲጋል ታርዳኒያ ማምባ ዞቮጎዶጎጆንተራ ሰባዲያ ላቦራ ሌጋደንተራ ዚዳ ቦራ ባካሊያስ።
ኳስ በእግራቸው ላይ የያዙ ሰዎች አየሁ። ጎል ጋ ሳይደርሱ ኳሱ ገብቷል የሚል ድምፅ ከሰማይ ሲመጣ ሰማሁ። ጌታ ለሕዝቤ እንዲህ በል አለኝ፣ ሕዝቤ ሳታይ እመነኝ፣ አደርግልሃለሁ፣ በቤትህ ታላቅ ድል ይሆናል ይላል ጌታ። ማጋንታኒ ማጋዲጋስ ኡራራራራራስ በመንፈሴ አያለው። በአይናቸው ላይ አይን የሚደረብላቸው ሰዎች በመንፈሴ አያለሁ። ይከፈት አይናችሁ በኢየሱስ ስም። የሚጨምር ማየት ይሆን። ከባድ ደመና አለ ጉባኤው መካከል። አከብርሃለሁ፣ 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 አከብርሃለሁ። ብዙ ኤክሶች በአንድ right ሲሰረዙ አያለሁ። ያልተከናወነላችሁ ብዙ ዘመን ጌታ ይሁን ብሏልና ዛሬ ነገሩ ተገለበጠ፣ ነገሩ ተገለበጠ፣ ነገሩ ተገለበጠ። አዋጅ አውጃለሁ፣ ነገሩ ተገለበጠ። እንደሚቀበል ሰው እጆቻችሁን ወደፊት አንሱ። ይኸው አንዳንዶች እጃቸውን ማጠፍም መዘርጋትም እስከሚከብዳቸው ድረስ የጌታ መንፈስ በላያቸው በኃይል ሆኖ አያለሁ። አይገርምም? አይገርምም? አይገርምም?